ከሌላ ወንድ ጋር እኔን ለማስቀናት ብዙ ሞክራለች። ግን እኔ ምንም ሳይመስለኝ ሲቀር ያንንም ነገር ተወችው። አሁን እሷ በቃ አልፈልገውም ምናምን ምናምን ነገር ብላ ልክ ሄርሜላ ስትመጣ የሀገር ያለ ማለት ጀመረች። ስለዚህ
ከእሷ ጋር በተጣላ ቁጥር ሴት ልታመጣ ነው። እሺ አይደለም። ለምንድን ነው ከሩታ ጋር የምትፎካከረው? ና አናግረኝ። ከሩታ ጋር ለምንድን ነው እኔ ልጫን የምችለው? አንተን ብቻ ነው ልናገርህ የምችለው። ና አናግረኝ አብርሃም፣ አናግረኝ።
ማርቆስ፣ ማናገር ነገር የለም።
ነው አይደለም። ይኸውልህ አንተ የምናገርህ ለምንድን እንደሆነ ልንገርህ። ለምንድን ነው የምትፎካከረው ከእሷ ጋር?
በልጅነቴ ሊያጨልሉኝ ነው።
ለምንድን ነው የምትፎካከረው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ማለት ነው። ውድ ቤተሰቦቼ እንግዲህ እዚህ ጋር ዘፈን ስላለው ነው silent ያረኩት ማለት ነው። ትናንትና መግቢያ ላይ እንዳያችሁት አብርሽ ስለ ሩታ ምን ነበረ ሲል እሷ እርጉዝ ሆና ከወንድ ጋር ስትመጣ እኔ ምንም መስሎኝ አልታየኝም፣ ቦታ አልሰጠዋትም፣ serious አልነበረኝም እያለ ነበረ። እንግዲህ ቪዲዮን ገብታችሁ እዩት ማለት ነው። እንደዚህ ያበሳጨው፣ እንደዚህ ያሰቃየው፣ እንደዚህ የሚሆን የነበረው ሩታ ከልጁ ጋር ስለመጣች ነበረ ማለት ነው። ግን አብርሽ መቼ ነው እውነተኛ ነገር የምታወራው ማለት ነው? መቼ ነው ግን የምትሰራቸው ቪዲዮዎች ቁጭ ብለህ የምታየው ማለት ነው? ግን በቃ ዝም ብለህ ነው አንተ ቪዲዮዎችህ ለካሜራማን የምታቀብለው? ለዛ ነው እኮ አንተ ሁሉም ነገርህ ሚዲያ የሚወጣው ማለት ነው። እስቲ አንዳንዴ ማለት ሴትን አምጥቶ ከማስረገጥ፣ ሚስትን ዝቅ ከማረግ፣ ለልጅህ ማሰብ ምናምን እነዛ ነገሮች ተማር። ሲቀጥል ደግሞ በሴት ልጅ ከምትነግድ እስቲ edit እንዴት እንደሚደረግ እውነቴ ነው የምልህ አብርሽ፣ በአሁኑ ሰዓት አንተ ቁጭ ብለህ YouTuber ነህ እንጂ አንተ ለስሙ ነው እንጂ YouTuber የምትባለው በነገራችን ላይ YouTuber አይደለህም። ምክንያቱም ቪዲዮ ትቀርጻለህ ታቀብላለህ እንጂ ሌላ ለውጥ የለም። ግን እውነቴ ነው የምልህ አንድ ቢዝነስ እኮ ነው ይሄ edit ማድረግ ምናምን መቆራጠጠጥ። እውነት ሰው ብር እየከፈለ ነው የሚማረው ማለት ነው። ተማር፣ ከምሬ ነው የምልህ። ለምን ሚስጥርህ በቃ ካሜራማን እንደፈለገ ስለሚያወጣብህ ማለት ነው። አሁን ትላንትና ምንም ሳይመስለኝ አለፍኳት አላለፍኳትም ይሄው እያየናህ ነው፣ እየተሰቃየህ ነው። እውነት እንደውም ዘፈኑ በጣም ያስጠላ ዘፈን ነው። ለዛ ስላስጠላኝ ነው ቤተሰብ silent ያደረኩት ማለት ነው። እና በመጀመሪያ የራስህ ቪዲዮ የሚጫኑት ቪዲዮ ማለት ነው አጣራ ማለት ነው። እውነት በጣም እኔ አብርሽ በጣም እያሳዘነኝ ነው። ሲቀጥል የአብርሽና የሩታ መታረቅ ዛሬ ካልታረቁ እውነት ሩታም ቤቷ ካልገባች አብርሽም ደግሞ ጎንበስ ብሎ ይቅርታ ካልጠየቃት እኔ የመጡበትን ምክንያት እጠይቃቸዋለሁ ማለት ነው። ከምሬ ነው የምላቸው። እንደዛ ካላረጉ በቃ እነዚህ ልጆች መቼም አይታረቁም ብዬ አላምንም። ይታረቃሉ። ዛሬም ባይሆን ዛሬ ቤት ብትገባ ቀስ በቀስ መታረቃቸው አይቀርም፣ ይታረቃሉ። ነገር ግን የመጡበትና ሊታረቁ የፈለጉበት ነገር ሩታ መንቃት አልቻለችም። እውነቴ ነው የምላችሁ። እውነት ለሩታ አዝነው አይደለም፣ ለሩታ ደክማለች፣ እርጉዝ ናት፣ ለምን ታለቅሳለች ብለው አይደለም። እንደ ልንገራችሁና ሰሞኑ አብርሽ ቲክቶክ ላይ መጥቶ ነበር ማለት ነው። ያንን ህዝብ አልተቀበለውም። ህዝብ ስላልተቀበለው ያለሱ እንደ ያለ ሩታ ምንም ነገር እንደሌለው ስላወቀ ነው ይሄንን ድርጊት እንዲሰራ ያደረገው ማለት ነው። ማርክም እስከዛሬ በሁለታቸው ትዳር ይገባ ነበር። More እሱም ጋር መስራት ይችል ነበር። ነገር ግን በጣም ያስጠላል ነገረ ስራችሁ ማለት ነው። ሰው ይጠላችኋል። እውነቴ ነው የምልህ ነገ ከሩታም ጋር ሆንክ አልሆንክም አንተም ሩታም ለ audience ጥሩ ነገር ካላመጣችሁ ሁልጊዜ በድራማ እየኖራችሁ፣ ሁልጊዜ በውሸት እየኖራችሁ፣ ሁልጊዜ ልጅቷ 2 ዓመት በሙሉ እያለቀሰች እየተረገጠች እየተሰደበች ምትኖር ከሆነ ማንም ሊቀበላችሁ አይችልም። ነገር ግን በመጀመሪያ ሁለታችሁም አህላቃችሁን አስተካክሉ፣ ከውሸታችሁ ተማሩ፣ ከድራማ እራቁ። በተለይ ደግሞ ቤተሰብን አክብሩ። አብርሽ ጋሺ የሚልህን ነገር ስማ ማለት ነው። አባትህ የሚልህ ነገር ተመከር። ወንድ ልጅ አንተ ማለት ጋሺ መጥቶ ያንተን ህይወት የሚያስተካክልበት መንገድ ምንም አይነት ምክንያት የለም። በቃ አብርሽ ማለት አድገሃል፣ ትዳርህን ይዘሃል። ይህንን ትዳር እመራለሁ ብለህ ነው አይደል? በትዳር አንድ ሰው ትዳር ውስጥ ሲገባ በቃ ሁሉም ነገር እችላለሁ ችያለሁ ነው ብሎ የሚገባ ማለት ነው። እና በአንተ ህይወት ጋሽዬ እየመጣ ማስተካከል የለም። አሁንም ጋሽዬ እንልካለው ምናምን እኔ የትም ቦታ ልሂድ ምናምን እያልክ ነው። ሌላ record ይወድሃለሁ ብለው record የሚያደርጉልህ ሰዎች record ህ እንደሚያወጡበት ጠንቅቀህ እወቅ ማለት ነው። ጋሽዬ በእናንተ ህይወት የሚያገባቸው ነገር የለም። በቃ ጋሽዬ ለፉ አደረሱ፣ ደክመው ለዚህ ደረጃ ደርሰዋል። ከዛም በኋላ ጋሽዬ አንተ ትዳሪ ብለህ ከወጣህ በኋላ የአንተ ህይወት ማስተካከል አይጠበቅባቸውም። እንደ አባት መጡ፣ መከሩህ፣ ነገሩን አስተካከሉ። እሺ ብለህ ያን ሁሉ ስቀህ ያን ሁሉ አልቅሰህ ተለቃቅሳችሁ ታረቃችሁ፣ መልሳችሁ ያንም የነበረችበት ጭቃ ነው የገባችሁት ማለት ነው። እና እኔ ለአብርሽ ማስተላለፈው ነገር ቢኖር ሰው ጀግና ስላለህ ጀግና ልትሆን አትችልም። Audience አንተ የበላይ ነህ ቢልህ የበላይ ልትሆን አትችልም። እውነቴ ነው የምልህ። እኔ የሚገርመኝ ነገር አብርሽ ጀግና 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 የሚሉት ሴቶች ነው የሚገርሙኝ ማለት ነው። እኔ ምን እንደሰራ አላውቅም፣ ምን አድርጎ እንደሆነ አላውቅም። ይሄ እኮ ጀግንነት አይባልም እኮ፣ ቪዲዮ መስራት እኮ ጀግንነት አይባልም እኮ። ውሸት እየተሻራ ቪዲዮ እየተጨነኮ ድራማ የሆነ ነገር እየተጨነኮ ጀግና አያስብልም እንዴ? ስንት ጀግና አሉ። እውነቴ ነው የምላችሁ የተራቡትን የሚያጠጡ ስንት ጀግና ከራሳቸው ካላቸው ብር አካፍለው። አብርሽ ማለት እኮ ልንገራችሁና ሰሞኑ ለ100 ብር እኮ ነው ልማና በዚህ በአረብ ሀገር ሴት ሊለምን የመጣው ማለት ነው። ዛሬም ግን ሩታን በዚች በትንሽ ቀን ስላወቃት ማንነቱ ሰውም ደግሞ ስለተገለበጠበት ስላየ በጣም ደስ ብሎኛል። እሱንም ትምህርት ሆኖት ወደ ራሱ ከተመለሰ ማለት ነው። እዚህ ጋር ነይ ግቢ ቤት ታረቁ፣ ታረቅን፣ አብረን ሆነን ማለቱ ምንም ፋይዳ የለም። አብርሽ በስነ ስርዓት ካሁን ወዲህ በተለይ ሩታዬ ቤት ከገባች በኋላ እንግዲህ እኔ ሞቼ እዩኝ ብለዋል፣ እሞታታለሁ ብለዋል ማለት ነው። እኔ እርግጠኛ ሆኜ ነው የምነግራችሁ ማለት ነው። ሩታ እስከ መጨረሻ አብርሽ በደስታ ያኖራታል ብዬ አልልም። 2 ወር ወይም 15 ቀን ቁጭ ብሎ ወይም ደግሞ እስከምትወልድ ድረስ ነው። ከዛም በኋላ የሚገባበት የለማ፣ የራሱ የሆነ ቢዝነስ የለውም። YouTuber ኦች ማለት እኮ ስንት ነገር አላቸው። የራሳቸው ቢዝነስ አላቸው፣ የራሳቸው ስራ አላቸው። ከሚስታቸው ስምምነት ፈጥረው የሚሰሩ። አብርሽ እኮ more እውነቴ ነው የምላችሁ በራሱ በሩታና በሱ ቲሸርት እንኳን ፈትዋቸው ቲሸርት ቢያሰሩ በጣም ቢዝነስ ያገኛሉ። ምክንያቱም በጣም የሚወደዱ ልጆች ነበሩ፣ በጣም የሚደነቁ፣ ከነሱ በላይ እኔ እንጃ YouTube ላይ የሚወደድና የሚደነቅ ሰው አልነበረም። ነገር ግን አሁን ሁሉም ፍቅራቸው በራሳቸው ጊዜ አጥተዋል። በተለይ አብርሽ ማለት ነው። አብርሽ እኔ እንጃ አንዳንዴ የአብርሽ የዋህነት ምን አይነት ይሁን እንዴ? ከአንዱ ሁለት የዋህ ሆናችሁ ሶስት አራቴ ሲደጋገም እንኳን አንድ ሰው ለምን ይፈልገኛል? ሰው በዙሪያ ያለው ሰው ለምንድን ነው የሚፈልገኝ? እኔ ለጥቅም ነው ወይስ እኔ ሊጎዳኝ ነው ሚስቴ ሊጎዳኝ ነው ብሎ እንዴት ነው የማያስበው? በቃ ብቻ በልቶ መተኛት፣ ከዛም በኋላ ተነስቶ በሴት ልጅ እየተመጣ መነገድ፣ መዋሸት፣ ኦዲየንስን የሆነ ነገር ማድረግ፣ audience ደግሞ አድማ አድርጎ የሆነ ነገር አድርጎ እሱ ላይ ፊት ሲያነሳ ደግሞ audience ተቆጣኝ መታረቅ አለብኝ። ኧረ ይሄ ነገር በፍጹም አይነፋም። አንድ ሰው እኮ የሆነ ነገር ቤተሰብ እውነት እኛ ራሱ እዚህ ስራ ስንሰራ 2 ቀን 3 ቀን ካጠፋን 4 ቀን ከተደራረብን እኔ እንደዛ ነው የማደርገው። እውነቴ ነው የምልሽ። ማዳሜ የሆነ ነገር አጠፋ አጠፋ 2 ቀን 3 ቀን እንደዛ ከተደራረብን እኔ ቁጭ ብዬ ነው የማስበው፣ እቺ ሴትዮዋ ምን ሆና ነው ሁሌም የምትጨቃጨቀኝ? እኔ ነኝ ጥፋተኛ ነኝ ብዬ የማስበው። አብርሽ ግን ሁሌም በቃ ራሱን መንከባከብ፣ እኔ መጎዳት አልፈልግም፣ እኔ በልጅነቴ መቃጠል አልፈልግም። በልጅነትህ መቃጠል ካልፈለግ ለምን ትዳሩን ያዝክ? ወንድ ልጅ ማለት ካገባ በኋላ በትዳር በጣም ብዙ ፈተናዎች አሉ። እናንተ ሚዲያ ላይ ምናምን ስለሆነ ነው እንጂ ከእናንተም የበለጠ ፈተና የሚደርስበት አለ። ነገር ግን የእናንተ የሆነ ቅጡ ያጣ አንድ አይነት ሁሌም አንድ አይነት ስራ ከተጀመረበት ጀምሮ እስከሚያልቅ ድረስ ምንም የተለየ ነገር የሌለበት ቤተሰብ እና በጣም የአብርሽ ነገር ገርሞኝ ነው። እውነቴ ነው የምላችሁ። Serious አልሰጠኝም፣ ምንም ነገር አላለኝም እና ንቄ ትቻታለሁ እያለ ነበረ። ግን ንቀህ ትተሃት አይደለም፣ ይሄው እያበትክ ነው ማለት ነው። ባበድ ነው የቀራህ ማለት ነው። ወዲና ወዲህ ስትሽከረከር ማለት ነው። ለማንኛውም ለአንተም ለእኔም ለሩታም ልቦና ይስጠን ማለት ነው ለሁላችንም።